ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ሙስሊም ክርስቲያኖች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ያለሁላችሁ ፈጣሪ ይመስገን። እንዴት ናችሁ እናንተ? እንዲሁም ሙስሊሞች መልካም ረመዳን ብያለሁኝ ማለት ነው። እስቲ ዛሬ ማለት ነው ያው እንግዲህ እስረኞችም እየጀማመሩ ነው። ደስ የሚል ነገር ነው። መጨረሻ ይመር እና እንደዛ ላይ መሰላችሁ። አሁን ውጭ ነኝ ማለት ነው። ጨለማ ነው። ሀዋሽ አለ፣ ትልቅ ሀዋሽ እና ተምር አለ፣ የተምር ዛፍ አለ። እንደምታዩት ጨለማ ነው፣ ብዙም እንትን አይልም እና ቆንጅዬ ነው። እሬት አለ። እስኪ ላስጎብኛችሁ ግቢ፣ የራሴ ግቢ ነው ደግሞ የአረብ እንዳይመስላችሁ። እያንዳንድሽ ጠንቀቅ በይ። ገዝቼው ነው ዜግነት ተሰጠኝ ሳዑዲ አረቢያ እላችኋለሁኝ። እናንተ ይሄ እንትን ነው መሰለኝ፣ ምንድን ነው የጥብስ መጥበሻ? እርግጠኛ ነኝ የጥብስ መጥበሻ ቅጠል ነው። ብዙ ሬቶች አሉ ማለት ነው። እና ምን ልበላችሁ መሰላችሁ ዛሬ የጠለብ ገጠመኝ ትዝ አለኝ እዚህ ስወጣ ማለት ነው። የጠለብ ገጠመኝ እንዴት መሰላችሁ? ክፍል አንድ ብለው ግን ይመረጥ ነበረ ማለት ነው። በእውነት ነው የምላቸው እግዚአብሔርን በጣም ብዙ ነገር ገጥሞኛል እኔ ጠለብ ላይ ማለት ነው። ብዙ ተነግረው የማያልቁ እውነት በክፍል አንድ እያልኩኝ ብጀምረው ብዙ እስከ 100 ቪዲዮ ያሰራል ማለት ነው። ያሳለፍኩት ነገር በጣም እየመጡብኝ ነው። ደግሞ ሀበሻ ጓደኛ አለች። ቪዲዮ እንደጀመርኩ መጣች። ከእሷ ጋር እያወራሁ ቪዲዮዬን አቆምኩት። ሀሳቤ ሁሉ ሰረቀችው እና ጠለብ ላይ ነበርኩ አይደለ? የጠለብ ገጠመኝ ላወራችሁ ነበረ። ክፍል አንድ ብለው ይመረጣል ማለት ነው። የጠለብ ገጠመኝ ክፍል አንድ ብለው ይመረጣል። ከዛ መጀመሪያ ሳሟላ ወደ 8 ጊዜ ተመላልሼ ቪዛዬም ተቃጥሎብኝ እንደገና ጀምሬ ነው ተስተካከለልኝ። ከዛ መጣሁ። እንደመጣሁኝ ገጠር ነው፣ ልም ያለ ገጠር። እዛ ወሰዱኝ፣ ገባው። ስልክ አይሰጡኝ፣ ስልክ አያሳዩኝ፣ በአይኔ ስልክ ላይ አረ እናንተ ለካ ሁሉም ያልፋል፣ ለሁሉም ነገር እግዚአብሔር ይመስገን ማለት ነው። ስልክ የሚባል ጭራሽ መልኩን አያሳዩኝም። መልኩን 100 ብር ሞልቼ ኔትወርክ እምቢታ ላይ እነሱ የትም ዱሉሉሉ ያደረጉና የትም ቦታ ተደዋውሎ ጭርስርስ ያደረጉና አልቋል ካርዶ ይሉኛል። ከዛ ብታው አይምሮ የተጨናነቀ በቃ ስልክ አይሰጡኝ፣ ደሞዜን አይሰጡኝ። ደሞዝሽን የምንሰጥሽ 3 ወርሽ ሞልቶ እንደገና ሄደሽ ተመርምረሽ አልፈሽ ነው ይሉኛል። ብዙ ነገር ገጠመኝ። አረ ብዙ ነገር፣ አረ ምንም በእውነት ተወርቶ የሚያልቅ አይደለም። እንደው ጫፍ ጫፉን ላውራችሁ እንጂ መቼም ጠለብ ያልደረሰበት የለም። ያችን የሚያውቃት አለ፣ ሁሉም ያውቃታል። ከዛ በግድ በ5 ወሬ የተወሰነች ብር ኢትዮጵያ ላኩ። ከዛ ከውጭ እግዚአብሔርን ነው የምላችሁ ተውጭ ቆልፋብኝ ትሄዳለች። ሀዋሹ አይቀርም ማለት ነው። እስኪ አሁን ዛሬ ሀዋሽ ስወጣ ነው ትዝ ያለኝ አልኳችሁ። ሀዋሹ አይቀርም ሲቆለፍብኝ፣ ያኔ ሀዋሽ አጥባለሁ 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 ከውጭ ቆልፋብኝ ትሄዳለች። እንደው ላወራው የማልፈልገው የጠለብ ገጠመኝ አንድ ኬሻ ዱቄት ነው፣ ገጠር ነው የሚመጣላችሁ እና ሩዝ ብቻ አንድ ኬሻ ዱቄት 15 ብር ነው የዛን ሰዓት። በኬሻ 50 ኪሎ 15 ብር ተገዝቶ ይመጣል። ያንን ጠቅጥቄ እንዳልበላ ብታጋዙን ሞላውን ማለት ነው። ይዛው ትሄዳለች። ክብሪቱን በሻንጣዋ ውስጥ ሴትየቱ ይዛው ትሄዳለች።
ቂጣ ጋግሬ እንዳልበላ፣ እኔ ደግሞ ክርስቲያን ስለሆንኩ ገና አዲስ ስለሆንኩም ስጋው አይበላኝ እሸክካለሁኝ፣ አይወርድልኝም። የሚወርድልኝ ያቺ ቂጣ ነበረች። ከዛችን ቂጣ ጋግሬ መብላቴን ስታቅ ቡታ ጋዙን ውጭ ስትወጣ ስትወጣ ይዛው ትሄዳለች። እንትኑን ክብሪቱን ቡታ ጋዝ ለኩሼ ጋግሬ እንዳልበላ ብዙ ነገሮች አልፈዋል። በጠለብ ብዙ ብዙ በቤቷ ራሱ አልሰራም ስላት በቢላዋ ልከተክተኝ የተኛሁበት 8 ቀን ውጭ በረንዳ ተኝቼ ነው መክተብ በግድ ወሰደችኝ። በጣም ስቃይ ደርሶብኝ በጣም ብቻ ያለፈና ዛሬ ስጥህም ወጥቼ እንደዚህ ለማውራት ያንን ቤት ቀይሬ ነው። እሱ ታሪኩ ብዙ ስለሆነ እንዲያው ጠር ጠር ላርግላችሁ እንጂ ብዙ ታሪክ አለው። የጠለቡን ነገር ሆድፍጀው ዛሬ ልላችሁ የተነሳሁትን መሰላችሁ። ለሁሉም ነገር ሙስሊሞችም አልሐምዱሊላህ በሉ፣ ክርስቲያኖችም እግዚአብሔርን ይመስገን እንበል። የማያልፍ ነገር የለም። ሁሉም አልፎ ያም ጠለብ አልፎ ዛሬ ተዛ ወጥቼ እንኳን ቤተሰቦችን ለማውራት ቀርቶ አይደለም ዩቱብን ከፍቼ እየሰራሁ ነው። ለካ ነገሮቹ ማለት ነው ውስብስብ የሚሉብን ለበጎ ነው። እውነት እንደ ሰው ጠለብ እንዳይመስላችሁ እግዚአብሔርን ነው የምላችሁ። አልፌ አልፌ ነው አሁን የማወራችሁ ማለት ነው። የጠለቡን ነገር እኔና አንድ አምላክ እናውቀዋለን። ተኛሁበት ቀጥ ስል ላይ ላይ ቢላዋ ይዛ ነው የማገኛት። ተኝቼ ቀጥ ስል ዛሬ አንዱ ክፍል ተኝቼ ከሆነ ነገ አንዱ ክፍል ኩሽና ውስጥ በሩን እየዘጋሁኝ ሲንኳኳ እንድሰማ አንቦባውን እያስገደፍኩ ብዙ ነገሮች አልፈዋል። ስለ ጠለቦች ዛሬ ትዝ ያለኝ ሀዋሽ ወጥቼ እንደዚህ ስዝናና እስኪ ለጓደኞቼ ጫፍ ጫፉን ትንሽ ልንገራቸው ብዬ ነው እንጂ ብዙ ነገሮች አልፏል በጠለብ ማለት ነው። የጠለብ ገጠመኝ እስኪ ካላችሁ እናንተ በ comment ስር ጻፉልኝ ማለት ነው። እና ከቻል ተታገስ ጤና ተሆን ብዙ ነገሮች ያልፋሉ። ያም ነገር አለፈ፣ ከሞትም አለፍኩ። የእውነት ነው የምላችሁ ለዩቱብ አይደለም እግዚአብሔርን የዶሮ መከትከቻ ትልቁን ቢላዋ ይዛ ማለት ነው ልታርደኝ። ይሄ ያለ እኮ ዲፍን ዶሮ ተፍሬዘር አውጥተን የምንከተክትበት ትልቅየው እሱን አውጥታ ልትከተክተኝ ላይ ላይ ቁማ ነቅቼባታለሁ። ሴትዮዋ ትንሽ ቀወስ ያደርጋታል። እንግዲያ ትንሽ ኦሮሞ ነበረች የሴትዮቱ የሌላኛው ሚስት ሰራተኛ ተጠንቀቂ ትለኝ ነበረ። ብቻ ብዙ ነገር አለፉ አለፉ ለቻለ ሰው ማለት ነው። ብዙ ነገር ያልፋል። ሊነጋ ሲል ይጨልማል የሚባለው ትክክል ነው።